ዕለቱ ሰንበት የታላቁ ቅዱስ ሩፋኤል ዓመታዊ በዓል የሚከበርበት ቀን ነው። እኔም ይህንኑ በዓል ለማክበር በጠዋት ከትንሿ መንደር ተነስቼ ሄድኩ። የዚህ ቀን የነበረው የበዓል አከባበር ከሌላው ጊዜ እንብዛም የተለየ አልነበረም። የቤተ ክርስቲያኑ ቅጥር ግቢ እንደተለመደው ከተለያዩ ስፍራዎች በዓሉን ለማክበር በመጡ ክርስቲያኖች ተጨናንቋል። የበዓሉ ሥነ ሥርዓት እንደተጠናቀቀ ሕዝበ ክርስቲያኑ ወደ መጣበት ሲመለስና አካባቢው ጭር እንዳለ ሳረጋግጥ በእርጋታ የቤተ ክርስቲያኑን የምስራቅ አቅጣጫ ተከትዬ አካባቢውን መቃኘት ወደሚያስችለኝ ገላጣ ስፍራ አመራው። እዛው የቤተ ክርስቲያኑ ቅጥር ግቢ ውስጥ እንደቆምኩኝ ወደ ምስራቅ አቅጣጫ ስመለከት በርቀት ከሚታዩኝ ተጠጋግተው ከተሰሩት የገጠር ቤቶች ባሻገር አንድ ቀይ አነስተኛ ተራራ ስፍራ ተመለከትኩ። ወዲያው ከቤተ ክርስቲያኑ ግቢ ወጥቼ በአካባቢው የሚገኙትን መንደሮች አቆራርጬ ወደ ተመለከትኩት አነስተኛ ተራራማ ስፍራ አመራው። እዛም እንደደረስኩ እዚሁ አነስተኛ ተራራ ላይ ቆሜ ፊቴን ወደ ሰሜን አቅጣጫ በማዞር አሻግሬ ተመለከትኩ። አሁን ከምገኝበት አነስተኛ ተራራ በመጠን ትንሽ የሚበልጥ ሌላ ቀይ ተራራማ ስፍራ በርቀት ይታያል። አሁንም ጊዜ ሳላጠፋ በፍጥነት ከምገኝበት ስፍራ ተነስቼ በቡቃያ የተሸፈነውን ማሳዎች አቆራርጬ ከፊት ለፊቴ ወደ ተመለከትኩት አነስተኛ ተራራማ ስፍራ አመራሁኝ። ከስፍራው ስደርስ አሁን እኔ ካለሁበት ተራራ ባሻገር እጅግም ትልቅ የማይሰኝ ግን ግርማ ሞገሱ የሚያስፈራ አንድ ቀይ ተራራ ከፊት ለፊቴ ይገኛል። ከዛሬ 7 ዓመት በፊት በሽማግሌው እንደተነገረኝ ከምገኝበት ስፍራ ተነስቼ ወደዚህ ተራራ አመራሁኝ። ከተራራው ግርጌ በዕድሜ ወጣት የሚሰኝ መነኩሴ ከአንድ አነስተኛ ዋርካ ጥላ ስር በአንደኛው ጫፍ ላይ የመስቀል ቅርጽ ያለውን የብረት ከዘራውን ከፊት ለፊቱ ከመሬቱ ላይ ሰክቶ ተቀምጧል። ወደ እርሱ እየመጣው መሆኑን ሲመለከት ከተቀመጠበት በፍጥነት ተነስቶ የብረት ከዘራውን አንስቶ ልብሱን ማስተካከል ጀመረ። ከዚህ ስፍራ ሆኜ ስጠብቅህ ይህ ሰባተኛ ቀኔ ነው አለ ወልደ ሩፋኤል ሰላምታ ከተለዋወጥን በኋላ። እንደተነገረኝ ሰባተኛው ዓመት ሰባተኛ ቀን የሚሆነው ዛሬ ነው አልኩት። ትክክል ነህ፣ አልተሳሳትክም። በአንተ አቆጣጠር እንዳልከው ሰባተኛው ዓመት ሰባተኛው ቀን የሚሆነው ዛሬ ነው። በምድራዊ ሰማይ አቆጣጠር ሲቆጠር ግን ይህ ቀን ከእነኚህ 7 ቀናት ቀድሞ ወይም ዘግይቶ አንዳንዴም ከዚህኛው አቆጣጠር ጋር ገጥሞ በአንደኛው ቀን ላይ ይውላል። ለዚህ ነው ሰባቱን ቀናት ከዚህ ተቀምጬ ጠበቅኩ ብሎ ወደፊት አመራ። ከዚህ እኛ ከምንቆጥረው ቀን አቆጣጠር የተለየ የቀን አቆጣጠር ይገኛል ማለት ነው አልኩት። ወደሚሄድበት አቅጣጫ ተከትዬው እየሄድኩኝ አንተ የምታውቀው የጊዜ አቆጣጠር አባታችን አዳም ከገነት ወደዚህ መሬት ተመልሶ የመጣበትን ጊዜ መነሻ በማድረግ የሚቆጠረውን የጊዜ አቆጣጠር ነው። ነገር ግን ከአባታችን አዳም በፊት ያሉትን ጊዜያቶች ጨምሮ የሚቆጥር አንተ የማታውቀው ሌላ የጊዜ አቆጣጠር አለ። ከወልደ ሩፋኤል ጋር የተራራውን ቀኝ አቅጣጫ ተከትለን ሄድን። በተራራው ሰሜን አቅጣጫ በቅርብ ርቀት አንድ ዋሻ ይታየናል። እስፍራው ላይ እንደደረስን ወልደ ሩፋኤል ከፊት እኔ ከኋላ በመሆን ወደ ዋሻው ውስጥ ገባን። በቀጭኑ የዋሻው የውስጥ ለውስጥ መንገድ ትንሽ ከተጓዝን በኋላ ወልደ ሩፋኤል ድንገት ቆመ። ይህ ስፍራ የያዛቸውን ምስጢራት ማንም እንደፈቀደ በቀላሉ ሊረዳቸው የሚችል አይደለም። ይህ ልክ ሰው በሱ መንፈስ ውስጥ ያለውን ከራሱ በስተቀር ማንም በቀላሉ ሊመረምረው እንደማይቻለው ማለት ነው አለና ወደፊት ትንሽ ተራምዶ መልሶ ቆመ። ቅዱሳን ብለን የምንጠራቸውና በጽድቅ ሥራቸው ከዚህ ዓለም የተሰወሩ ጻድቃን ይህችን የምንኖርባት መሬት በተለያዩ ጊዜያት ከዚች መሬት ውጪ ከሚገኘው ማደሪያቸው እየመጡ ይጎበኟታል። ወደዚች መሬት በሚመጡበት ወቅት የሚያርፉባቸው ስፍራዎች 7 ናቸው። ከእነኚህም መካከል አራቱ ስፍራዎች አሁን የኢትዮጵያ ምድር ብለን በምንጠራው ክልል ውስጥ ይገኛሉ። ከሦስቱ አንደኛው በየመን ምድር፣ ሌላው በሲና በረሃ፣ የተቀረው ደግሞ በእስራኤል ምድር ይገኛል። አሁን እኔና አንተ የምንገኝበት ምድር እንኳን ከምድር በላይ የሚገኘው የቤተ ክርስቲያኑ ክፍል ቢጠፋም በምድር ውስጥ የሚገኘው በነፍስ የሚመሰለውና በቅዱሳኑ መንፈሳዊ ሥርዓት የሚከናወንበት በርካታ ዘመናት አልፎ ይኸው አሁንም ይገኛል። ለማንኛውም ይህ ስፍራ የአዳም ርስተ ሀገር እንብርት ብለን ከምንጠራው ስፍራ ውስጥ የሚመደብ ነው አለ ወልደ ሩፋኤል በመጠኑ ወደፊት እየተራመደ። የአዳም ርስተ ሀገር እንብርት ብለን የምንጠራው ስፍራ ሦስት ስፍራዎችን በአንድነት ይዟል። የመጀመሪያው አሁን እኔና አንተ የምንገኝበት ስፍራ ሲሆን፣ ሁለተኛው ከዚህ ተራራ ባሻገር ከሚገኘው የረር ብለን በምንጠራው ተራራ መካከል ላይ የሚገኝ ስፍራ ነው። ይህም ስፍራ እመቤታችን ልጇን ይዛ በተሰደደች ወቅት ከዚህ ስፍራ መጥታ ነበረ። ኢትዮጵያ የእመቤታችን አስራት አገር እንደሆነች ጌታችን የተናገረው በዚህ ስፍራ ሳለ ነው። ሦስተኛው ክፍል በዚሁ ስፍራ በምድር ውስጥ የሚገኝ ሲሆን አዳም ከገነት በተመለሰ ወቅት ለልጅ ልጆቹ ምስክር የሆናቸው ዘንድ ቅዱሳን መላእክት ያስተማሩትን ምስጢረ ሰማያትን እንዲሁም የስድስቱ ምስጢረ ጥበብ አምሳል የሆኑትን የክብር ዕቃዎች ያስቀመጠበት ስፍራ ነው። እነኚህ ስፍራዎች በአጠቃላይ የአዳም ርስተ ሀገር እንብርት ተብለው ይጠራሉ አለ ወልደ ሩፋኤል ወደ ዋሻው የውስጥ ክፍል እየገባ። ቀጭኑን መግቢያ ጨርሰን ወደ ውስጠኛው ክፍል እንደገባን በግምት 40 ሰዎች መያዝ የሚችል ዙሪያው ክብ የሆነና ብርሃን የተሞላ ዋሻ አገኘን። በገባንበት የዋሻ ክፍል ውስጥ በዕድሜ እጅግ የገፉ ሽማግሌዎች በአንደኛው ጥግ በኩል 3፣ በሌላው ጥግ በኩል ደግሞ 4 ሆነው ተቀምጠዋል። እኔና ወልደ ሩፋኤል ወደ ዋሻው ክፍል ስንገባ ሁሉም ከተቀመጡበት ተነስተው በአክብሮት ተቀበሉን። ከሁሉም ጋር በየተራ ሰላምታ ከተለዋወጥን በኋላ እኔ እንድቀመጥ በተጋበዝኩበት ስፍራ ሄጄ ስቀመጥ ወልደ ሩፋኤል ግን ምንም ሳይለኝ ትቶኝ ከዋሻው ወጥቶ ሄደ። የምገኝበት ዋሻ ክፍል ወልደ ሩፋኤል ቀድሞ ነግሮኝ እንደነበረው ክብ የሆነ የጎጆ ቤት ቅርጽ ያለው ነው። ከዚሁ ክፍል መካከል ላይ ትልቅ ክብ ቅርጽ ያለው የአለት ድንጋይ ከጣራው ጋር ተያይዞ ይገኛል። በአራት አቅጣጫዎች በሚገኙት የዋሻው መስኮት መሰል ቀዳዳዎች የሚወጣው ብርሃን በዚሁ የአለት ድንጋይ ላይ አልፎ በማንጸባረቁ ዋሻው በቂ ብርሃን እንዲኖረው አድርጎታል። ይህ መካከል ላይ የሚገኘው የአለት ድንጋይ አንድ መግቢያ በር ያለው ሲሆን በዚሁ መግቢያ በር ፊት ለፊት የመካከለኛ ሰው ቁመት የሚኖረው አራት ማዕዘን የሆነ የአለት ድንጋይ ይገኛል። በዚህ ላይ መካከለኛ መጠን ያለው መጽሐፍ በጨርቅ ተሸፍኖ ተቀምጧል። ሌላው በዚህ ክፍል ያየሁት በዋሻው ዙሪያ ጥግ ጥጉን ከዋሻው ግድግዳ ተጠርቦ የተሰራ የመቀመጫ መደብ ነው። በሽማግሌዎቹ ግብዣ በተቀመጥኩበት ስፍራ ሆኜ የዋሻውን ዙሪያ በአድናቆት እየተመለከትኩ ባለሁበት ወቅት አራት ሆነው ከተቀመጡት ሽማግሌዎች መካከል በእጃቸው አነስተኛ አክሊል የያዙት ሽማግሌ ከተቀመጡበት ተነስተው ወደ እኔ በመምጣት የሚጠጣ በዋንጫ ቀድተውልኝ ሲያበቁ፣ ዛሬ በእኛ መሃል ተገኝተሃል። እናም በዚህ ዕለት በዚህ ስፍራ በታላቁ ቅዱስ ሩፋኤል የሚታጀበውን የዳግም ምጽአቱን ቀን ልንዘክር ተሰብስበናል። ይህ ቀን በዚች እኛ እናንተ በምንገኝባት መሬት አቆጣጠር በ71 ዓመት በ48ኛው ቀን ላይ ሲውል በየአራት ዓመቱ ግን በ49ኛው ቀን ላይ ይውላል ብለው አጠገቤ ተቀመጡ። በእርግጥ ሽማግሌው የጠቀሷቸው ቀናቶች አልገቡኝም። ግን ወልደ ሩፋኤል ባስረዳኝ አቆጣጠር መሰረት አስልተው የነገሩኝ ስለመሰለኝ እንብዛም ግራ ሳልጋባ የሚነግሩኝን ማድመጤን ቀጠልኩኝ። አራት ሆነው ተቀምጠው ከነበሩት መካከል ዕድሜያቸው ወደ ሰባዎቹ የሚጠጋውና አነስተኛ የጸሎት መጽሐፍ በእጃቸው የያዙት ሽማግሌ ወደ እኔ በማስተዋል ሲመለከቱ ከቆዩ በኋላ፣ እንደማይህ የፍጥረታት ነገር ከሕይወት መጽሐፍ አይተህና አንብበህ በዚህ ዘመን ከሰው ልጆች ተሰውሮ የሚገኘውን የሰማያትን ምስጢራት የያዘውን ስፍራ ማወቅ ትሻለህ። እንዲሁም ከአባታችን ከአዳም ጊዜ ጀምሮ በአባታችን ተጠብቆ የሚገኘውን ምስጢረ ሰማያትን ማወቅና መረዳትም ትሻለህ።
ሽማግሌው በዋንጫ ከያዙት መጠጥ በመጠኑ ተጎነጩ። የሽማግሌዎቹ አስተያየትና የሚናገሯቸው ነገሮች እጅግ የከበደ ቢሆንብኝም ማዳመጤን ግን ቀጠልኩ። ከጥንት ጊዜ ጀምሮ ለአባቶች የተሰጣቸው ተስፋ ይፈጸም ዘንድ እኛም የዚህን ጥበብ ምስጢር በሰባት ከፍለን እናሳይሃለን እናስተምርሃለንም አሉና ከተቀመጡበት ተነስተው በአራት ማዕዘኑ ድንጋይ ላይ ተሸፍኖ ወደሚገኘው መጽሐፍ አመሩ። አጠገቤ የነበሩት አነስተኛ አክሊል በእጃቸው የያዙት ሽማግሌም በእርጋታ ከአጠገቤ ተነስተው ወደ መቀመጫቸው ሄደው ተቀመጡ። ሽማግሌዎቹ የተቀመጡበት ስፍራና እኔ የተቀመጥኩበት ስፍራ እጅግም የሚራራቅ አይደለም። ከዋሻው በአንደኛው ጥግ በኩል አራት ሽማግሌዎች ተቀምጠዋል። በሌላኛው አቅጣጫ በኩል ደግሞ ሶስት ሽማግሌዎች ተቀምጠዋል። እኔ በሁለቱ መካከል ላይ እገኛለሁ። ከእኔ ፊት ለፊት አራት ማዕዘን የሆነው መጽሐፍ የተቀመጠበት አለት ድንጋይ ይገኛል። አነስተኛ መጽሐፍ በእጃቸው የያዙት ሽማግሌ በጨርቅ ከተሸፈነው መጽሐፍ ፊት ለፊት ወደሚገኘው የዋሻው ክፍል ተንበርክከው ከተሳለሙ በኋላ የተወሰኑ ቃላትን ተናግረው ሲያበቁ በጨርቅ የተሸፈነውን መጽሐፍ በጥንቃቄ ሙሉ በሙሉ ከላይ ወደ ታች ገለጡት። ወርዱ 7 ክንድ ቁመቱ 21 ክንድ የሚሆን መጽሐፍ መሰል ምስል ተዘርግቶ ታየን። እኔም በጨርቅ ተሸፍኖ የተመለከትኩት መጽሐፍና አሁን ተገልጦ የማየው መጽሐፍ መጠናቸው እጅግ ስለተለያየብኝ እጅግ ደነገጥኩኝ። ሽማግሌው ግን በተረጋጋ ሁኔታ እዚያው መጽሐፍ አጠገብ እንደቆሙ ይህ መጽሐፍ የሕይወት መጽሐፍ ይሰኛል። የፍጥረታትን የሕይወት ታሪክ የያዘ ነው። ዓለም ከመፈጠሩ በፊት አስቀድሞ ካለው ጀምሮ እስከ ዓለም ፍጻሜ ድረስ በዚህ ምድራዊ ሰማያት የተከናወኑና የሚከናወኑ የፍጥረታት ታሪክ በዚህ መጽሐፍ ውስጥ ሰፍሮ ይገኛል። በዚህ መጽሐፍ ሳይጠቀስ በዚህ ምድራዊ ሰማይና በሰማያተ ሰማይ ላይ የሚኖር ፍጥረት የለም። የሁሉም ፍጥረታት መነሻና መድረሻ በዚህ መጽሐፍ ውስጥ በዝርዝር ሰፍሮ ይገኛል አሉ ወደ እኔ እየተመለከቱ። ሽማግሌው ወደ ታላቁ መጽሐፍ ተጠግተው በሁለት እጃቸው የመጽሐፉን ሽፋን በጥንቃቄ ገለጡት። ትልቅ የሳንቃ በር እንደሚከፈት የመጽሐፉ ሽፋን ተገልጦ የመጀመሪያው ምንም ያልሰፈረበትና ባዶ የሆነ ገጽ ታየን። ይህ ስፍራ አሉ ሽማግሌው መጽሐፉን ሙሉ በሙሉ ገልጠው ሲያበቁ ፊታቸውን ወደምናዳምጣቸው መልሰው፣ ይህ ስፍራ ከፍጥረታት በፊት የነበረውን ጊዜ የሚያሳይ ነው። እንደምትመለከቱት በዚህ ገጽ ላይ ምንም የሚታይ ነገር የለም። ትርጓሜውም ሁለት ነው። በዚህ ወቅት ምንም ፍጥረት አልነበረም እንደማለት ሲሆን፣ በሌላ በኩል ደግሞ ይህ ባዶ ስፍራ የጥበብ አምሳል ሆኖ ተቀምጧል። በዚህ ስፍራ በፍጥረታት አእምሮ የማይመረመር ጥበብ ይገኛል። የእሷን አኗኗር መርምሮ ማወቅ አለመቻሉ በዚህ ስፍራ ተገልጦና ተመስሎ ይታየናል። እሷ የፍጥረታት ሁሉ አስገኚ እንደመሆኗ በፍጥረታት ሕሊና አትመረመርም፣ አትታወቅምም። የፍጥረታት ሁሉ አስገኚ ከሆነው ወጥታ በፍጥረታት ላይ ታድራለች። የእሷን መነሻ ስፍራ ማወቅ አይቻልም። እሷ በቀናት እንኳን እንዳትቆጠርና እንዳትታወቅ ቀናት ከመፈጠራቸው በፊት እሷ ነበረች። በዘመናትም እንዳትቆጠር እሷ ከዘመናት በፊት ነበረች። ቆይ እኔ በዚህ ላይ አንድ ነገር ልጨምር አሉ ድንገት ሦስት ሆነው ከተቀመጡት መካከል ነጩ የጺማቸው ፀጉር ሰውነታቸውን ሙሉ በሙሉ ያለበሰውና መቋሚያ በእጃቸው የያዙት ሽማግሌ በዋንጫ የያዙትን መጠጥ ተጎንጭተውና ጉሮሯቸውን ጠርገው ሲያበቁ፣ የፍጥረታትን ነገር በጥቅሉ ስናየው በጊዜያት በኃይልና በግዝፈት ስር የተጠቃለለ ነው። የማንኛውም በዚህ ምድራዊ ዓለም ሆነ በሰማያት የሚገኝ ፍጥረት መነሻና መድረሻው የሚታወቀው በጊዜያት በኃይልና በግዝፈት አማካኝነት ነው። ጊዜያት፣ ኃይልና ግዝፈት የፍጥረታትን አኗኗር የሚቀይሩ፣ በፍጥረታት ላይ ለውጥ እንዲከናወን የሚያደርጉ ናቸው። ጊዜያት፣ ኃይላትና ግዝፈት እኚህ ባይኖሩ ኖሮ አሁን በፍጥረታት ላይ ሲከናወን የምናየው ሁሉ ባልተከናወነ ነበር። ፍጥረታት በተፈጠሩበት ስፍራ ቅርጽና ባህሪ ጸንተው በቆዩ ነበር። ግን ምን ያደርጋል፣ ሁሉም ፍጥረታት በጊዜያት በኃይልና በግዝፈት አስገዳጅነት ከተፈጠሩበት ስፍራ ቅርጽና ባህሪ ተለውጠውና በለውጥ ሂደት ውስጥ ሆነው ይታያሉ። ጥበብ ግን በጊዜያት በኃይልና በግዝፈት ስር አይደለችም። ስለሆነም እሷ በፍጥረታት ላይ እያደረች ትታያለች እንጂ እንደ ፍጥረታት የሚታወቅ አይደለም። እንደ ፍጥረታት የምትለዋወጥና በዚች የለውጥ ሂደት አጋዥነት መድረሻዋና ፍጻሜዋ የሚታወቅ አይደለም። ለዚህም ነው የእሷን ነገር ጠንቅቆ መናገር ያልተቻለው። ትክክል አይደለው? አሉ ሽማግሌው ወደ ጓደኞቻቸው እየተመለከቱ። ትክክል ብለሃል ሲሉ ቀጠሉ። ቀድሞ ሲናገሩ የነበሩትና ታላቁ የሕይወት መጽሐፍ አጠገብ የሚገኙት ሽማግሌ፣ አንተ እንዳልከው ጥበብ የፍጥረታት ሁሉ መገኛ እንደመሆኗ በፍጥረታት ሁሉ ላይ እያደረች ከብራ ትታያለች እንጂ በእሷ መጠንና ገደብ ለእርሷ መጠንና ገደብ የላትም። ማስተዋል ቢባል በእሷ ዘንድ አለ። ረቂቅ የሆኑ ዕውቀቶች በእሷ ይገኛሉ። ጸሐፊያን በእሷ ይጽፋሉ። ነገሥታት በእሷ ይነግሳሉ። ካለሷ በዚህ ዓለምም ሆነ በወዲያኛው ዓለም ምንም ማድረግ የሚቻለው ፍጥረት የለም። ሁሉም በእሷ ተጠብቀውና ከብረው ይታያሉ። ሽማግሌው ንግግራቸውን ሊቀጥሉ ሲሉ ቀድሞ ሲናገሩ የነበሩት ሽማግሌ ድንገት አቋረጧቸው። እኛስ ቢሆን ይኸው የፍጥረታትን ነገር ለማወቅ የጀመርነው ከእሷ እኮ ነው። ተሳሳትኩኝ? አሉ በተረጋጋ ስሜት ውስጥ ሆነው። ትክክል ብለሃል። የሁሉም መጀመሪያ የሆነችው ጥበብ ነች። እሷን ማወቅ የፍጥረታትን መነሻና መድረሻ ማወቅ ነው። በምድራዊ ፍጥረታት ላይ እያደረች ከፍጥረታት የተሰወሩ ታላላቅ የሰማየ ሰማያት ምስጢራትን ታስተምራለች። በሰማየ ሰማያት የሚገኙ ምስጢራትን ማወቅ በምድራዊ ሰማያት የሚከናወኑትን እንደማወቅ ነው። ምክንያቱም ምድራዊ ሰማያት የሰማያተ ሰማያት አምሳል ነች። በምድራዊ ሰማያት ላይ የሚኖረው ሁሉ ቀድሞ በሰማያተ ሰማይ የተከናወነ ነው። በሰማያተ ሰማያት በአንድ ቀን ውስጥ የተከናወነው በምድራዊ ሰማያት በአጠቃላይ በአንድ ሳምንት ውስጥ፣ በገነት በአንድ ዓመት ውስጥ፣ በመሬት በ1000 ዓመታት ውስጥ፣ በሲኦል በ7000 ዓመታት ውስጥ፣ በአማልክት መኖሪያ ስፍራ ደግሞ በአማልክት መኖሪያ ስፍራ በአንድ ዓመትና በ7000 ዓመታት ውስጥ ይከናወናል። ይህንን በሰማያተ ሰማያት የተከናወነውን ለምድራዊ ፍጥረታት የምታስተምራቸው ይህችው ጥበብ ነች። ምድራዊ ፍጥረታት ካለሷ እርዳታ ምንም የሚያውቁት ነገር የለም ያልነው ለዚህ ነው በማለት ንግግራቸውን ቀጠሉ። ከታላቁ የሕይወት መጽሐፍ አጠገብ የሚገኙት ሽማግሌ በብዙ ትጋትና ጥረት የዚህችን ዓለም ምስጢራት መርምረን ልንረዳ ብንችልም በሰማያት የሚገኙትን ከምድራዊ ፍጥረታት የተሰወሩትን ምስጢራት ማን ሊያስተምረንና ሊገልጥልን ይችላል? ሲሉ ጠየቁ። ቆይ እኔም በዚህ ላይ ልጨምር አሉ አነስተኛ ጽዋ በእጃቸው የያዙት ሽማግሌ። ሰው ከፀሐይ ኃይልን ወስዶ በሥጋው ግዝፈት አግኝቶ በነፍሱ ደግሞ ሕያው ሆኖ ይኖራል። የእንዲህ ያለው ሰው ጥበብ በዚች በምድራዊ ሰማያት ላይ ተገድቦ ይታያል እንጂ ወደ ሰማያተ ሰማያት የሚያደርስ አይደለም። ነገር ግን ሁላችንም ልናውቀውና ልንረዳው የሚገባው የሰው ልጅ በሰማየ ሰማያት ማደሪያ ያለው ፍጥረት ነው። እንግዲህ የሰው ልጅ በጊዜያት በኃይልና በግዝፈት የማትገደበውን ጥበብን ካገኛት እንደምን በሰማያተ ሰማያት የምትገኘውን ማደሪያውን የሆነችውን መንግሥተ ሰማያትን ሊያያት ይችላል? አሉ ሽማግሌው ጥያቄ አዘል በሆነ ንግግራቸው። ዋናው ነገር አሁን አንተ የተናገርከው ነው አሉ ታላቁ መጽሐፍ አጠገብ የሚገኙት ሽማግሌ። ዋናው ነገር አሁን አንተ የተናገርከው ነው። ከዚህች ጥበብ የተጋሩ ሁሉ በጊዜያት በኃይልና በግዝፈት ስር ሊኖሩ አይችሉም አሉና ሽማግሌው የገለጡትን የመጽሐፍ ገጽ ሳይዘጉት የቀድሞ ስፍራቸው ላይ ሂደው ተቀመጡ።